ዛሬ ማነው እንደኔ ሜሪ የተመቸችው ማለት ነው? የተመቸችው እንኳን ዳኒን በጥፊ መምታቷ ማለት ነው። በጣም ነው ያስደሰተችኝ ማለት ነው። ግን በዚህ አጋጣሚ ሩታን አላየዋትም፣ ተናፍቃለች። ምንም ማድረግ አይቻልም። እንግዲህ ሩታዬ ባለሽበት አላህ ሰላምሽ ያድርግልሽ፣ ሰላሙን ያብዛልሽ። እንግዲህ አላህ ራሱ ይርዳሽ ማለት ነው። እና አብርሽም ደግሞ አይዞህ በርታ፣ ጠንክር። እንግዲህ ብድሯን ልትመልስልህ ነው ሩታዬ ማለት ነው። ግን ያው መጨረሻ ላይ አንድ ላይ ትሆናላችሁ ብዬ ተስፋ አደርጋለሁኝ። ይሄ ደግሞ ማይቀር ነገር ነው ማለት ነው። ሁለታችሁም እንግዲህ አንድ ሆናችሁ የበፊት ፍቅራችሁ ታጣጥማላችሁ ብዬ ተስፋ አደርጋለሁኝ። ደግሞም ይሆናል ባካላህ ጋር ብቻ ሩታዬ ባለሽበት ሰላሙን ውኝልኝ። እንግዲህ እህቶቼ ጸሎት አድርጉላት፣ ዱአ አድርጉላት ለሩቲ ማለት ነው። ግን ሚዲያ ላይ መጥፋት የለባትም ሩታዬ፣ ቢያንስ እንኳን ብቅ ብቅ ብትለንን ደስ ይለኝ ነበር። ያው ያለችበት ዳኒ፣ ይሄ ሰይጣን ዳኒ ያውቃል እኮ፣ ለሱም ነበረ ቀይን አቀብለኝ ያለችው ባለፈ። ያው እሱ አይነግራቸውም እንግዲህ ብቻ ያገኙታል ብዬ ተስፋ አደርጋለሁ። ብዙም እንዳታደክሚያቸው እሺ ሩታዬ፣ ቶሎ ተመለሽላቸው ባክሽ። ዛሬ ብቻ ተንጫጭተዋል ማለት ነው። እና አብርሽም ደግሞ በዚህ አጋጣሚ ያሳዝናል። አብርሽ ደግሞ ምንም ብትወስን ምንም ነገር ብትል ያው ከሩታ አትለይም፣ እርግጠኛ ነኝ። ቦታ አለህ ለሩታ ማለት ነው። ያው አንዳንድ ሰዎች በመሀላችሁ እየገቡ ነው እንጂ እሱንም አድናቂ ነው። ምክንያቱም የበፊት ያለፈ ህይወትህና አሁን አንድ አድርገው ነው የሚያዩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በመልካምነት አበረታቱኝ። እንግዲህ የዛሬው ቪዲዮ እንዳያችሁት ተስፋ አረጋለሁ። ሩቲ ጠፍታለች፣ የት እንደሄደች አላውቅም። እንግዲህ ሩቲ እኔም ብላ ነበር ባለፈው ማለት እኔ ብድሬን ሳልከፍል እንደዚሁ ዝም አልልም፣ ያስለቀሱኝ፣ የሰደቡኝ፣ እኔን ስሜን ያጠፉኝ ብላለች። እንግዲህ ያንን ብድር ልትመልስ ቆርጣልኛለች ማለት ነው። በነገራችን ላይ ብትከፍላቸው በጣም ደስ ይለኛል፣ ትንሽ ጊዜ ብታንጫጫቸው። ግን በዛ መሀል ትንሽ አብርሽ ደግሞ ያሳዝናል። እሱ ደግሞ በቃ ትንሽ ነገር ነው የሚበቃው። ስሜታዊና እልኸኛ ነው። በነገራችን ላይ አብርሽ ከምንም በላይ እልህ አለበት። ያን እልሁ ደግሞ መዋጣት ነው የሚፈልገው። እኔ አንዳንድም በ prank ኦች ራሱ አይቼዋለሁ። Prank ራሱ ከተደረገ ያንን የተደረገ prank ካልመለሰ አርፎ ቁጭ አይልም ማለት ነው። እንግዲህ አሁን ደግሞ አብርሽ በዚች ነገር ይናደድና ሌላ ቦታ ዘሎ ነው የሚሄደው። ብቻ መጨረሻቸው አላህ ያሳምርላቸው። ምንም ማድረግ አይችልም። እንግዲህ የዚህ ለውጥ ውጤቱ መቼ እንደሚያበቃ አላውቅም። ከሁሉም ነገር እኔ ሩታ ሰላም እንድትሆን ነው የምፈልገው። ምክንያቱም ሁሉም የራሱ ምርጫ ነው የሚኖረው። ያው ሰውም ሁሉም የሚፈርድበትም አብርሽ ጋር ነው። አብርሽ ላይ በነገራችን ላይ በሚያደርገው ነገር ነው እኛ የምንቆጣው። ብቻ ሀይሩን ይምረጥላቸው ነው ምለው፣ ሌላ ነገር ምለውም ነገር የለም። እና በዚሁ አጋጣሚ ማለት ነው እና ብዙ ሰው ይሄ ነገር ስራ ነው፣ ድራማ ነው፣ እየተወኑ ነው፣ ስራ እየሰሩ ነው እየተባለ ነው። አሁን ሁሉም እንደዛ እያለ ነው። ግን በዛው አጋጣሚ እኔ የሚገርመኝ ነገር እሺ ይሄ ድራማ ከሆነ ስራ ከሆነ ማለት ነው አንዳንድ ሰዎች አላችሁ በሩታና በአብርሽ ህይወት የምትገቡ፣ በቃ አብርሽን ጭራሽ ሩታን አናያትም በአይናችን እንዳናያት። እውነት በጣም ያገረመኝ ነገር ቢኖር ዛሬ የሆነ ቤት ገብቼ እኔ comment ጻፍኩ ስለ ሩታ ምናምን ነገር ሲያወሩ comment ጻፍኩኝ እኔ ማለት ነው። ያው በሩታ አልደራደርም እና በሩታና በአብርሽ ሁለቱ አንድ ላይ እንዲሆኑ የሆነ comment ኮመትኩ። ከዛ ኮምቼ የኮመትኩት መልስ ምን እንደሆነ ታውቃላችሁ? የተመለሰልኝ ማለት ነው የሰው የኛ ክፋታችን ማለት ነው። እውነት በጣም ክፉ እኮ ነን ሰው ማለት አውዝ ብላ ምሽት አረጂም ብቻ ሰው አይጥላችሁ፣ የፈጠራችሁ አላህ አይጥላችሁ እንጂ ሰው እኔ እንጃ ሰው እንኳን እንደ ሰው ቢሆን ማናችንም አንሆንም ነበር እዚች ምድር ላይ። እና የ comment ኡ ምላሽ ምንድን ነው መሰላችሁ? አብርሽ ጀግና ነው። አዎ አብርሽ ጀግና ነው። እና ሩታ ማናትና ከየት የመጣች እናትና የሚባል ነገር ምላሽ ተመለሰልኝ። በጣም ነው የሚደብረው። ምክንያቱም ይሄ ነገር የተባለበት ቤት ከዚህ በፊት ሩታ እኔ ልሙትልሽ፣ እኔ ለአንቺ እልልቴ መልካሜ፣ በቃ ብዙ ብዙ ነገር ነው የሚባሉት የነበረው ይሄንን ቤት ማለት ነው። ዛሬ ግን በቃ በትንሽ ነገር ተገልብጣችሁ ሌላ ነገር ለሩታ ይሄንን አክል አትሏትም። ሩታ ማንነቷ ማንም ያውቃታል። ማናችንም እንደ ሩታ መሆን አንችልም። እኔ ራሱ እንደ ሩታ መሆን አልችልም ማለት ነው። እና እባካችሁ በዚህ አጋጣሚ እናንተ ልባችሁ ካመነበት ይሄ ነገር ድራማ እንደሆነ ካወቃችሁ፣ ስራ እንደሆነ ካወቃችሁ የሰው ልጅ ለምን ትሰድባላችሁ? አብርሽና ሩታ አንድ ቤት እንደሚኖሩ ነው የምታውቁት አይደል እናንተ?
በቃ ይሄን እስካወቃችሁ ድረስ አንዳንዶች አብርሽን ሌላ ህይወት ውስጥ ለመክተት ወይም ደግሞ ለሩታ የሌላትን ስም ለምንድን ነው የምትሰጡት? እሺ አንዳንዴ ከተመልካችም እኮ በጣም ችግር አለ። ይሄ ነገር አንድ ሰው እኔ አሁን ድራማ እንደሆነ ካመንኩበት፣ ስራ እንደሆነ ካመንኩበት፣ ምክንያቱም ለሩታ መጥፎ አመለካከት አልሰጥም፣ ለአብርሽም ለማናቸውም ማለት ነው። ለምን አምኜበታለሁ፣ ስላመንኩበት ስራ እንደሆነ ስላወቅኩኝ። ግን እዚህ ጋር ስራ እንደሆነ እያወቃችሁ ሩታን ሌላ ነገር የምትሰድቡ፣ አብርሽን ደግሞ ሌላ ነገር ወይም ደግሞ አብርሽና ሩታ ለያይታችሁ በመሀላቸው የሆነ ሰው ልታስገቡ ለምን ትሞክራላችሁ? አትሞክሩ። አይም ይሄ ነገር አላመንኩበትም ካላችሁ፣ ስራ አይደለም ትክክለኛ የህይወታቸው ታሪክ ነው ካላችሁ ሁሉንም በሚያጠፋ ነገር ማውራት መናገር አለባችሁ። ምክንያቱም ሩታም ስታጠፋ ሩታ አጥፍተሻል እኮ እንደዚህ ነገር ነው ማለት ነው ያለባችሁ እንጂ ዝም ብላችሁ ከመሬት ተነስታችሁ ማለት ነው። ሩታን የሚወዱ ልጆች ራሱ እውነቴ ነው ምላችሁ ፈትዋቸው እንዴት አድርጋችሁ እንደምዘቀዝቋቸው ለምን? ምክንያቱም ሩታ እኮ በአሁን ሰዓት በጣም ስለተከፋች ስለደበራት በቃ ያለችበት ሁኔታ ሁሉም ለሩታ የሚለው በቃ ለምን ተጎታለ ሴት ልጅ እናትና ማለት ነው። በተለይ ሴት ልጅ ሆናችሁ ነገ ልጅ ትወልዳላችሁ፣ ስትወልዱ ታዩታላችሁ የልጅ ነገር ማለት ነው። እና እባካችሁ እኛ ከሆን ሩታ እስካልተመለሰች ድረስ፣ ሩታና አብርሽ አንድ ሆነው ሰላሟን እስካልመጣ ድረስ በእንደዚህ ህይወት የሚቀጥል ከሆነ፣ እንደዚህ የሚያረጓት ከሆነ፣ እንደዚህ የሚጫወቱባት ከሆነ እኛ መቼም ከሩታ ጎን አንለይም። ምክንያቱም የተጎዳ ሰው ናት። ለተጎዳ ሰው ደግሞ ግዴታ እኛ አንዳንዴ እውነት እነሱ ሳይሆን እነሱ አሁን ይሄን አክል በዚህን አክል እየተሰደቡ በዚህን አክል እየተቀጠቀጠች ማለት ሩታ እኔ እንጃ በጣም በጣም ችላለች። በጣም ከምንም በላይ ማለት ነው። እኔ አንድ ነገር ስባል ቡቭ ነው ምለው፣ በጣም ነው የምናደደው። ምክንያቱም እዚህ ጋር የእኛ ፍላጎት እኮ ነው ሩታን ብናደንቅ፣ የሩታ ወዳጆች ደግሞ ሩታን የሚወዱ እህቶቼ ማለት ነው በየ comment ስር ስር ገብታችሁ የምትሳደቡት ማለት ነው ተጠንቀቁ። እውነት ትምህርት ውሰዱ። በቃ ሩታ ዛሬ ያላችሁት ራሱ comment አይቻለሁ፣ ብዙ comment ማለት ነው። እቃ ልትወስድብህ ነው፣ አደራህን ቤቱ ጠብቁ። ብትወስድስ መብቷ እኮ ነው። ይሄ እቃ እኮ መብቷ ነው። አብርሽ እኮ ለብቻው አይደለም ያፈራው አለው። ግን ለሰው ክፋት አትመኝ እውነት። ሲቀጥል ሩታ እንደዚህ አይነት ባለጌ ልጅ አይደለችም። ብታረገውም ንብረቷ ነው። ግን አንድ ውሳኔ ሳትወስን ለሰው ልጅ ራሱ ምን ይለኛል በሉ እውነት እራሱ የምትኮመንቱት comment ማለት ነው የምትጽፉት ነገር አብርሽ ራሱ ይታዘባችኋል፣ ሩታ ራሱ ትታዘባችኋለች። በቃ ይሄ ነገር ስራ እስከሆነ ድረስ እባካችሁ ተጠንቀቁ ማለት ነው። ዛሬ በዛሬ ቪዲዮ ማለት ነው ብዙ ሰው ብሏል። እንደዚህ እንደዚህ ይደረጋል፣ ሩታ ከቤት ትጠፋለች፣ ከዛም ዳኒ ደግሞ አልሰጥም ይላሉ፣ ይጣላሉ፣ ይጋጫሉ። ብዙ ሰው የገመተው ቪዲዮ ነው ማለት ነው። ይህንን እስካመናችሁ ድረስ አምናችሁ መቀበል ነው ያለባችሁ። እባካችሁ በዚሁ አጋጣሚ በቃ ስለ ሩታ አታውሩ። እሷ የፈለገችውን መወሰን መብቷ ነው። አብርሽም ደግሞ ማንም ያሰረው የለም። ተመልካችም ከዚህም በፊት ተናግሯል። አብርሽ ከአንድም ሁለትም እኔን ማንም ሊያግደኝ አይችልም፣ ማንም ሊያስገድደኝ አይችልም፣ የራሴ ህይወት ነው ብሏል። እና የራሱ ህይወት ባይሆን ዛሬ እንደዚህ አዝኖ ያለችበት አይፈልጋትም። ስለሚፈልጋት ነው፣ ስለሚያፈቅራት ነው። እና እባካችሁ ከመጥፎ ነገር ብንቆጠብ ብዬ ነው ምለው። እና በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ ሩትዬ ነገ ተመልሳ ትመጣለች ብዬ ተስፋ አደርጋለሁ። በቤቷ ወይ በአንድ ቦታ እናያታለን። ብትናፍቀንም ምንም ማድረግ